ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ጎንበስ ብዬ ከመቀመጫዬ ሰላም እላችኋለሁ። ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ሙልት ትርፍርፍ ይበል። እንግዲህ ዛሬ ቅዳሜ እንዴት ነበር? እኔ ጋር ሾይና ነው። በጣም አሪፍ ቀን ነበር። እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ለመድኃኒዓለም። ቆንጆ ቀን ነበር። እውነት ለመናገር ዛሬ ቀኔ ቅዳሜ በጣም ጥሩ ነበር እና ዛሬ ደግሞ ወደ እናንተ በቪዲዮ ተመልሼ መጥቻለሁ። ወደ በዚሁ ቪዲዮ ስመጣ ግን subscribe ያላረጋችሁ subscribe አድርጉ፣ subscribe አድርጉ። ዩቲዩብ በጣም አሪፍ ነው። ዩቲዩብ በጣም ጥሩ ነው። አሁን በጣም ሰው ወደ ቲክቶክ ስለሆነ የሚሄደው የዩቲዩብ እይታ ቀንሷል። እኔ በዚች በአዲስ ዩቲዩብ ማለት ከተከፈተች ብትቆይም አላንቀሳቀስኳትም። እሷን እንደ አዲስ ለማንቀሳቀስ የመጣሁት ከቲክቶክ የተሻለ ዩቲዩብ ላይ ጥቅም ስላለው ነው እና ይህን channel subscribe አድርጉ። ሁላችንም እንማማርበታለን። ሁላችንም ከስደት የመጣ ነው ገንዘብ ለማግኘት ራሳችንን ለመለወጥ እስከሆነ ድረስ እስቲ ከስደት ምን አተረፋችሁ? ምንስ አጎደላችሁ? መቼም ስደት ሁሌም አትራፊ አይደለም። በስደት የሚጎልብን ነገር አለ። በስደት የምናተርፈው ነገር እንዳለ ሁሉ በስደት የሚጎልብን ነገር አለ። ስደት ሆናችሁ ማለት ነው። አንድ ጓደኛዬ ምን አለችኝ? እኔ ስራ በጣም ወደ ኢትዮጵያ ሁኜ መጀመሪያ ለስደት ስወጣ ማለት ነው ኢትዮጵያ ውስጥ የምሰራው ገንዘብ፣ ኢትዮጵያ ውስጥ የምንቀሳቀስበት በቂ ገንዘብ ካለኝ ተመልሼ መጥቼ ኢትዮጵያ ውስጥ ለመስራት ነበር እና ሀሳቤ። ከመጣሁም በኋላ ሁሌ ህልሜ የነበረው ኢትዮጵያ ውስጥ የመስራት ህልም ነው። እና በዛ ሰዓት ገበያው ቲዩብ፣ ገበያ ቲዩብ ማለት ነው፣ ጌች የሚያቀርበውን ጌች እና በዛ ሰዓት እና አብሬሎ ምናምን ነበሩ በጣም በጣም ዩቲዩብ ላይ የፈመሱት፣ አብሬሎ HD፣ ገበያ ቲዩብ እና ደግሞ ጌች ነው ገበያ ቲዩብ እና ዋትሳፕም group እዛ ላይ ነበረን። እና ደግሞ እነ ቢኒ፣ እነ ልጅ ቢኒ፣ እነ ተስፍሽ ቴስቲ አፕ ምናምን ከካናዳ እነሱ ነበሩ ዩቲዩብ ላይ በጣም የፈመሱት። እና ዩቲዩብ ራሱ ገንዘብ እንደሚከፍል አልነገሩንም ነበር። በኋላ ዩቲዩብ ገንዘብ እንደሚከፍል የነገሩን ማንም ሰው ስለከፈተ ዩቲዩብ እኛም ከፈትን። የከፈትነው ዩቲዩብ ግድ ስልክ ስትገዙ ዩቲዩብ ካልከፈታችሁ በጉግል account ኣችሁ ዩቲዩብ ስለማያሳያችሁ ነው። Like ም comment ማድረግ አትችሉም። ለዛ ብለን ነው ሁላችንም ስንከፍት የከፈትነው ማለት ነው። ከዛ እንደዛ ከፍተን እያለ በአጋጣሚ የቢኒ እና ደግሞ አንድ ደግሞ አለ ሌላ ማን ነበር በጣም ስለ ዩቲዩብ በሰዓቱ የሚያስተምር፣ በጣም ብዙ ነገር እንድናስተካክል ያገዘን ነበርና እሱን እየተከተልን ነው እኛ ዩቲዩብ። ከዛ በመሀል እኛ ቴስቲ አፕን እና አሮን ደበሳይ ምናምን የምንከታተለው ስልካችንን እንዴት የሆነ ነገር ቢበላሽ የምንጭነውን app ምናምን ስለሚያስተምሩ ነበር። እና በዛ ሰዓት የዛ ሰዓት ደግሞ ብዙዎቻችሁ አሁን አዲስ ስለሆናችሁ አታውቁም እንጂ በፊት በእኛ ሰዓት የነበሩት ያውቁታል ማለት ነው። ዋይፋይ እንደመጣ አንድ ሰው አንድ ቤት ውስጥ አንድ ባባወራ ዋይፋይ ካስገባ ለቤተሰቦቹ ይሰጥና በኋላ ሁለት ሶስተኛ ወር ላይ መክፈል ሲጀምር እሱ የራሱን ያቋርጣል። ሌላው አባወራ አንድ ላይ የሚኖሩበት ስለነበረን ማለት ነው። ሌላው አባወራ እንደዛ እንደዛ ያመጣል። እኛ ግን አናገኝም፣ ሰራተኞች ዋይፋይ አናገኝም ነበር። አጋጣሚ ግን እግዚአብሔር ይስጠውና አንድ ሹፌር ታውቃላችሁ፣ ባንጋሊዎች በጣም በጣም ነው ሀገራቸው የሚያወሩት፣ በጣም ነው የሚያወሩት። የእነሱ ወሬ መቋረጫ የለውም እና በዋይፋይ በኢሞ ለማውራት ሲል ለራሱ ዋይፋይ ያስገባ። ለራሱ ዋይፋይ ሲያስገባ እዛ ያሉ driver ኦች እና እዚህ ያለን ሰራተኞች share እያደረግን በየወሩ 25 ድርሃም እየከፈልን ዋይፋይ ኖረን ማለት ነው እንጂ ዋይፋይ እየሰረቅን ነበር የምንጠቀመው፣ እየሰበርን ነበር የምንጠቀመው ማለት ነው። እና አሰባበሩን ምናምን ነበር የዛን ሰዓት የሚያስተምሩን ማለት ነው። እና የምንጭነውን app ዋይፋይ እንዲያቀርብልን ምናምን ስለሆነ ይሄን ነው የምናየው። ዩቲዩብ ጥቅም እንዳለው አናቅም። ፌስቡክ ጥቅም እንዳለው ገንዘብ እንዳለው አናቅም ማለት አናቅም፣ የለንማ መረጃው። በኋላ ላይ የቢኒ የልጅ ቢኒ የዩቲዩብ account ይቃጠልበትና በዚህ የተነሳ ዩቲዩብ ብዙ ተከታይ እንደነበረውና እንደተቃጠለበት አሁን ደግሞ በሌላ እንደመጣ ዩቲዩብ ደግሞ በደንብ ብዙ ብር ከፍሎት እንደነበር ምናምን ሲናገር ከዛ ከሀ እስከ ፐ የዩቲዩብ ገንዘብ ዩቲዩብ ገንዘብ የሚሰራ ዩቲዩብ አከፋፈት አሳየን ማለት ነው። ከዛ እኛም በዛው ቀጠልን በዛው ቀጠልን። ከዛ የዞርን ስንደማመር ምን ስንል ቆየን ማለት ነው። በዛው በደንብ የቀጠሉት በደንብ ቀጥለው ይህ ሁሉ ሳውራ ግን ካላበራሁት ነው በጣም በስመ አብ። አሁን ወሬው እንዴት ነው የሚመጣልኝ? አሁን ወሬው እንዴት ነው የሚመጣልኝ? የእውነት ደስ የሚለው ሳላበራ በጣም ብዙ አወራውኝና አንዳንዴ ሳላብራ ብዙ አውርቼ ድጋሚ አለማብራቴን አይቼ ያንን ወሬ ድምፁ አይሰማምና ላውራው ስል ያወራሁት ወሬ ተመልሶ ስለማይመጣልኝ በጣም እናደዳለሁ። እና ግን እግዚአብሔር ይመስገን አሁን ድምፁ በደንብ ስለሚሰማ አሁን ይኸው አብርቼዋለሁ እና ይሰማል። እና ልጅ ቢኒ እንደዛ ሲል ሁላችንም account ኣችንን verify አድርገን ጀመርን ማለት ነው። ከዛ በዛው በስርዓት የቀጠሉ በጣም ብዙ ተከፋይ ሆነዋል። እንደኔ ደግሞ ያዝ ለቀቅ የሚያደርጉት እስካሁን አሉ ማለት ነው። አሉ፣ የተውም አሉ። በነገራችን ላይ ግን በዛ ሰዓት የእኔ ጓደኞች ቃና ነበር የሚያዩት፣ ዛሬም ድረስ ቃና ያያሉ። እኔ ግን የሆነ ነገር በቃ አንድ ነገር አዲስ መጣ ሲባል አንደኛ ሞካሪ አድራጊ ፈጣሪ እኔ ነበርኩኝና በዛ የተነሳ ከፈትን ማለት ነው። ከዛ እንደዚህ ሆነን እያወራን እያለ ስለ ስደት ማለት ነው፣ ስለ ስደት እያወራን እያለ ከጓደኞቼ ጋር እኔ ስደት እኔ አገሬ ገብቼ ምናምን ሰርቼ ብዬ በቃ በጣም በሞራል ነው እንደዚህ ገብቼ ምናምን የምለው፣ በጣም የገበያን እከታተላለሁ ብያቸዋለሁ። ከዛ በቃ ሞራሌ ሁሉ 16 ሰዓት ስለሆነ የምሰራው ማለት ነው። በሰዓቱ 16 ሰዓት ነበር የምሰራው እና ስለሆነ የምሰራው ደግሞ በጣም ነበር የምሰራው። የምሰራው ስራ ደግሞ የቢዝነስ ነገር ስለሆነ ቢዝነስ ደግሞ ሰው ሀገር ስትሰሩ ቤት እያጸዳችሁ ምግብ እየሰራችሁ ምናምን ቢሆን ምንም አይደል። ምግብ ስትሰሩ ደግሞ ቤት እያጸዳችሁ ሲሆን ብዙም አገራችሁ ገብታችሁ የመስራቱ ሞራል አይኖራችሁ። ምክንያቱም normal ነው፣ በቃ ጽዳት ጽዳት ስለሆነ ማለት ነው። ሌላ ሌላ ነገር ልንሰሩ ካሰባችሁ ነው እንጂ ምግብ እየሰራችሁ ወይ ደግሞ የቢዝነስ ነገር እየሰራችሁ ከሆነ ግን በቃ ያንን ቢዝነስ አገራችሁ ገብታችሁ ነው ለመስራት የምታስቡት፣ እንደኔ ከሆነ ማለት ነው። እና እኔ በሰዓቱ የቢዝነስ ስራ ስለሆነ እዚህ የምሰራው ከእንደገና ልክ እንደ ራሴ ስራ እንዳይ በቃ customer እንዳይሸሽ፣ እንዳይ እንትን እንዳይል፣ እንዳያኮርፍ የራሴን ጊዜ ሰውቼ፣ እውነት ድሀ ጉልበቱን አያስብም የሚባለው ራሱ እውነት ነው። የምተኛበትን ሰዓት ራሱ ሰውቼ customer እንዳይመለስ እሰራ ነበር። ስለዚህ ያ ሞራሉ ስላለኝ ሀገሬ ገብቼ በቃ በጣም እንደዚህ ደክሜ ቆሜ እግሬ እስኪያብጥ እየሰራሁኝ ሀገሬ ደግሞ ገብቼ በደንብ እሰራለሁ ብዬ ነበርና የማስበው። ሌላዎቹ ግን አንዷ በጣም ደግሞ ኢትዮጵያ ትሰራ የነበረች ልጅ አሁን ኢትዮጵያ ገብታለች እና መግባት ጭራሽ ነው የማትፈልገው። ኢትዮጵያ መግባት ጭራሽ ግድ የሚያስገባ ነገር ገጥሟት ነው እንጂ ትዕግስት ትለኛለች። ድሮ ያ ሁሉ ሞራሌ፣ ያ ሁሉ የስራ እንትኔ እውቀቴ የት እንደጠፋ አላቅም። እኔ አሁን ገብቼ ኢትዮጵያ ውስጥ ምን እንደምሰራ ራሱ አላቅም ትለኛለች። ኧረ ተይ፣ ኧረ ተይ፣ ኢትዮጵያ ውስጥ ነው የሚሻለው፣ ምንም ቢሆን እዚህ የምንለፋውን በሀገራችን ነው ምናምን ብዬ እላት ነበር ማለት ነው። ከዛ መጨረሻ ላይ አንደኛዋ ደግሞ ወይኔ ትላለች፣ ኢትዮጵያም አልሰራችም እሷ ስራ የራሷን ቢዝነስ፣ እኔ የራሴን ቢዝነስ ሞክሬያለሁ፣ አንደኛዋም የራሷን ቢዝነስ ሞክራለች። ስለዚህ አንደኛ በቃ የራሴን ቢዝነስ ኢትዮጵያ ውስጥ ስሰራ የነበረው አሁን አረብ ሀገር ከመጣሁ በኋላ ምንም የኢትዮጵያ ኑሮ አይታየኝም። በቃ ይሄ ነው የተመቸኝ፣ መሄድ አልፈልግም ነው የምትለው። ግን ግድ የሚያስኬድ ነገር ስለገጠማት ነው የሄደችው እና አሁን ኢትዮጵያ ናት። አንደኛዋ ደግሞ ኢትዮጵያ ውስጥ ቢዝነስ አልሰራችም። ስለዚህ እዚህ ከመጣች በኋላ ነው በቃ ብርም እጇ ገብቶ በደንብ በቃ ባለገንዘብ የሆነችውና ኢትዮጵያ ውስጥ ምን ምን ምኑን ከምን እንደምታደርገው ሁሉ አታውቅም። ስለዚህ ኧረ እኔ እፎይ ብዬ ብር የቆጠርኩት እዚህ ነው እና እዛ ገብቼ አልሰራም ትለኝ ነበረ። እና እንደዚህ በዚህ እንዳለ ሶስታችንም ኢትዮጵያ ገባን ማለት ነው። ከዛ እኔ እንዳልኩት አጋጣሚውም ተመቻቸ፣ ወደዚህ መንገድ ላለመመለስ ሲቆርጥልኝ ኮረና ገባ በገባው በወሬ። ስለዚህ መመለስ አልችልም። እዛ ወዲያውኑ ነው እኔ ወደ ቢዝነስ በቃ ልረፍ ምናምን አላልኩም። ወዲያ ወደ ቢዝነስ ገባው። ቢዝነሱን ለ2 አመት ሶስት አይነት ቢዝነስ እየቀያየርኩ፣ ያው ሰዎች የሚሉኝን እኔ የምፈልገው አይደለም። በነገራችን ላይ የምግብ ሰዎች ስለሚሉኝ ብቻ ከፈትኩኝ። ምግብ መስራት ስለምችል በቃ እዚህ ቦታ ላይ ፊት ለፊት ነው፣ በዛ ላይ ደግሞ አንቺ ምግብ ብትሰሪ ምናምን ስለሚሉኝ ሶስተኛና ትቼው የመጣሁት ማለት ነው። ምግቡን ከፈትኩ። መጀመሪያ ላይ ግን የከፈትኩት ፍራሽ ቤት ነበረ። ሳላጠና ፍራሽ ቤት ከፈትኩኝ። አንድ ስራ ስትሰሩ ለማንኛውም ጊዜ ጥናት ያስፈልጋል፣ ቦታ ያስፈልጋል። እኔ በቃ ልክ ከሆነ ቦታ ደርሼ ስመጣ ያ ቦታ በጣም የሚፈለግ ቦታ ስለሆነ የሚከራይ አለ ማለቱ ራሱ በቃ እንዴ እዚህ ቦታ አለ እንዴ ብዬ ነው የገባሁበት። ከዛ በኋላ በዛ ቤት ወጪ ሳወጣ ስራ ስቀያይር እዛ ቦታ ላይ ከፍራሽ ወጥቼ እኔ ነኝ ያለ ቆንጆ ዘመናዊ ጥሩ ጥሩ እቃ ገዝቼ በቃ ግን ዋናው ደስ የሚለኝ የስደት ትርፌ ምን እንደሆነ ታውቃላችሁ? ገንዘብ እጄ ላይ ስላለ የምፈልገውን ይሄ ቢሆን ይሄ ነው ብዬ የምለውን ስራ ሞክሬያለሁ።
ከዛ እኔ ነኝ ያለ የፀጉር ቤት ከፍቼ በደንብ እየሰራን እያለ አልተሳካም። ከዛ እሱን ቦታ እቃውም ስላላሳዘነኝ ከሱ ቦታ ወጣውና ያን ቦታ ላለመልቀቅ ስል ሁሉም ምግብ ምግብ ስለሚለኝ በቃ ምግብ እኔ እዛው ጋር አንዳንዴ ለራሴ ስለምሰራና አብረውኝ ስለሚበሉም ነው። ከዛም ደግሞ በቃ ብሰራ እንደሚያዋጣኝ አስበው ነው እነሱ። እኔ ፍቅሩ የለኝም የምግብ፣ ግን ምግብ መስራት እችላለሁ እና እሺ ብዬ ምግብ ከፈትኩ። በደንብ እየሰራው ነበር፣ እግዚአብሔር ይመስገን ምግብ በደንብ እየሰራው ነው። በመደዳም ደግሞ ከኔ ጋር ምግብ ቤት ተከፈተ። እሱ እኔ ምንም አላለኝ፣ ግን ለአንድ ለ3 ቀን ያህል በተለይ ደግሞ ከጎኔ የኔኑ አይነት ስራ ከጎኔ አብራኝ የነበረች ሌላ ስራ ትሰራ የነበረች ሴት የምሰራውን ስራ ወደ እኔ ስራ ስትቀይረው ማለት የኔ ሰች አሁን ይሄ successful ያደርጋል ምናምን እያለች ትንቀው ስለነበር ወዲያውኑ መቀይራ ሰው በጣም ይሰበሰባል በነገራችን ላይ እኔ ጋ ማለት ነው። እና ወንበሩ የስራ ነው። እናንተ ብዙ ሰዓት በተቀመጣችሁ ቁጥር ሌላ ተስተናጋጅ የሚቀመጥበት ያጣል ሁሉ ነበር። ምክንያቱም በሰዓቱ እኔ ብቻ ስለነበርኩኝ ቦታው ስለሚጣበብብኝ በመደዳ ተከፍቶ እንደዚህ አልተከፋፈልንም ነበር ሰው ማለት ነው። ያኔ እኔ ብቻ ነበርኩ አካባቢው እንደመቅ ያደረኩትና ከዛ አጠገቤ ያለችው ልክ እንደኔ አይነት ስራ ጀመረች። ለአንድ ለ3 ቀን የእውነት ስሜታዊ ሆኜ ነበር። ማለት የሆነ በቃ ቅር ብሎኝ ነበረ፣ ቅር ብሎኝ ነበር እና ከዛ በቃ በሶስተኛው ቀን ምናምን ምንም ማለት አይደለም ያለ ነው ብዬ ራሴን አረጋጋሁኝና ወደ ራሴ ተመልሼ ስራዬን ጀመርኩኝ ማለት ነው። ከዛ እያልኩ እያልኩ አሁንም ተመልሼ ስደት እንድመጣ ያደረጉኝ በግድ ገፍተውኝ ነው ያስወጡኝ። እውነት መጨረሻ ላይ ሌላ ጊዜ ያወራላቸዋለሁ ለምን ተመልሼ ወደ ስደት እንደመጣው ማለት ነው። ታሪኩ ስለሚቀጥል በዚህ በስደት ህይወት ዙሪያ የሚቀጥል ታሪክ ስለሆነ ለዛሬ ያለው ይሄ ነው እና ሶስታችንም አገራችን ገብተን እኔ እየሰራው ያለሁትን ነግሬያችኋለሁ። አንደኛዋ አሁንም በስራ ላይ ያለች፣ አንደኛዋ ደግሞ ተመልሳ እንደኔ እሷ ደግሞ 2 አመት አንድ አይነት ስራ ሰርታ አልተሳካም፣ ተመልሳ መጥታለች። አንደኛዋ ግን 3 አመቷ ነው ከገባች፣ 3 አመት የምትሰራው አንድ አይነት ስራ ነው። እስካሁን እሱን እየሰራች ነው፣ ግን በስራዋ ደስተኛ አይደለች። እና አሁን ደግሞ በሌላ ጊዜ ለምን ተመልሼ እንደመጣውና እንደዚሁ በስደት ምን እንዳጣው በስደት ምን እንዳተረፍኩ ነግራቸዋለሁ ማለት ነው። ለማንኛውም ለዛሬ ያለኝ ቪዲዮ ይህን ይመስላል። ሰላም ሁኑ። Subscribe, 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 subscribe ማድረጋችሁን እንዳትረሱ። ቻናሉን እናሳድግ። የስደት ትርፋችንን ጉድለታችንን ማሻሻል ያለብንን ነገር እንመካከርበታለን። በጣም ነው የምወዳችሁ። Subscribe። ዳጊ ቆንጆ ቲዩብ፣ ዳጊ በእግሩ መሄድ ጀምሯል። የ3 ዓመት ልጅ ነው። ይሄ ቻናል ሲከፈት ዳጊ የተወለደ ቀን ነው። ዳጊ ግን አሁን የ3 ዓመት ቆንጅዬ ልጅ በእግሩ ይሄዳል፣ ድግ ድግ እያለ ያጫውተናል ማለት ነው። ስለዚህ ቻናሉንም እናሳድገው። እሺ፣ አመሰግናለሁ። Subscribe, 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 subscribe ማድረግ እንዳትረሱ። የዛሬ ቪዲዮ በዛባችሁ።